ወጣት ሙራድ አብላኪንና ወይዘሮ አልማዝ ጃንጄ በስልጤ ዞን የወራቤ ከተማና በወላይታ ዞን የሶዶ ከተማ ነዋሪ የሆኑ አርሶ አደሮች ናቸው። በእንስሳት ሀብት ልማት ስራ በወተትና ወተት ተዋጽኦ ዘርፎች ላይ በመሰማራት በዘርፉ የዝርያ ማሻሻል ስራን ተግባራዊ ማድረግ በመቻላቸው ተጠቃሚነታቸው እያደገ መምጣቱን ይገልጻሉ።
መጀመሪያ ከሀበሻ ላም 3 ነው በቀን ሌትር የምንወስደው እና አሁን ግን ከዛ ዝርያ ማሻሻል ካደረክን በኋላ አንድ ከፍት 15 ሊትር ነው የምትሰጠው።
የዝርያ ማሻሻያ ሳናገኝ በቀን 1 ሊትርም 2 ሊትር እናገኝ ነበር። የዝርያ ማሻሻያ ካገኘን በኋላ ከ5 እስከ 7 ሊትር እያገኘን በቀን ቢያንስ እስከ 70 ሊትር እናገኛለን።
በፊት ያለውበት ቤት ይሄ ከኋላ ዶሮች ያሉበት ቤት ነው። ቀጥዬ ደግሞ ይሄኛው ከፊት ያለውን ደግሞ ትልቁን ቤት ሰራሁ።
ተጠቃሚነታቸውን ከማሳደግ ባሻገር ለሌሎች የአካባቢው ነዋሪዎችም የስራ ዕድል መፍጠር መቻላቸውን ተናግረዋል። የደቡብ ክልል ግብርና ቢሮ በእንስሳት ሀብት ልማት ስራ የዝርያ ማሻሻል ተግባራዊ በማድረግ የክልሉን ሕዝብ ተጠቃሚነት ለማሳደግ በልዩ ትኩረት እንደሚሰራ ነው የገለጸው። ቢሮው በእንስሳትና አሳ ሀብት ልማት ስራ ላይ እየተከናወኑ ያሉ ተግባራትን ውጤታማ ማድረግ ዓላማው ያደረገ ክልል አቀፍ የንቅናቄ መድረክ በአርባ ምንጭ ከተማ አካሂዷል። በመድረኩ የተገኙት በምክትል ርዕሰ መስተዳደር ማዕረግ የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ግብርናን ማዘመን የምግብ ዋስትናን ከማረጋገጥ ባለፈ የሀገሪቱን ብልጽግና ለማፋጠን ፋይዳው የጎላ ነው ብለዋል።
ግብርናችን ማዘመን የምግብ ዋስትናችን ማረጋገጥ ብቻ ሳይሆን ሀገራዊ ብልጽግናችንን ማፋጠን ነው። ግብርናችን ማዘመን ማለት የሕዝባችንን አንገት አስደፍቶ ከነበረው ድህነት በማላቀቅ የዜጎችን የገቢና የኑሮ ለውጥ በመሰረታዊነት መቀየር ማለት ነው።
በደቡብ ክልል በእንስሳት ሀብት ልማት ስራ በርካታ የክልሉ አርሶ አደሮችና ሌሎች የህብረተሰብ ክፍሎችን ተጠቃሚ ማድረግ መቻሉን ነው አቶ ኡስማን የገለጹት።
ባለብዙ ጣምራ ጸጋ ባለቤትነት የሚታወቀው ክልላችን ለእንስሳትና ዓሳ ሀብት ልማት ባለው አመችነት በሚሊዮን ለሚቆጠሩ አርሶና አርብቶ አደሮቻችን በዘርፉ ለመሳተፍ የገቢና የኑሮ ለውጥ ለማምጣት አስችሏል። የዛሬው ክልል አቀፍ የእንስሳትና ዓሳ ሀብት ንቅናቄ መድረክ ዓላማም ግብርናን ወደ ቢዝነስ በመቀየር በዘርፉ የተመዘገቡ ምርጥ ልምዶች እና የዘርፉ ማነቆዎች ላይ የጋራ ግንዛቤ በመፍጠር ወደ ብልጽግናው ማማ ከፍ ለማድረግ።
በደቡብ ክልል በእንስሳትና ዓሳ ሀብት ልማት ስራ ላይ እየተካሄደ ባለው የንቅናቄ መድረክ የክልልና የዞን ከፍተኛ የስራ ኃላፊዎችና ሌሎች የዘርፉ ባለድርሻ አካላት ተሳታፊ ሆነዋል።